ነቢያችን ዓለይሂ ሰላቱ ሰላም ወደዚህ ምድር ላይ ከተላኩበት ዕለት ጀምሮ ለ23 ተከታታይ ዓመታቶች አላህ ሱብሓነሁ ወተዓላ ወሕይ እያወረደላቸው በጅብሪል አማካኝነት ብዙ የሆኑ ሐቅ የሆኑ ነገሮችን ኡመቶቻቸውን ከጨለማ ወደ ብርሃን አውጥተዋል። ከሽርክ ወደ ተውሂድ እንዲነግሱ አድርገዋቸዋል። እንደዚሁም ደግሞ ከቢድዓ ወደ ሱና እንዲሸጋገሩ አድርገዋቸዋል። ይሄ ነቢዩ አንድም የሆነ መልእክትን ለዚህ ኡመት ሳያስተላልፉ ይህን ኡመት ሳይነግሩ ሳይገስጹ አላለፉም። ሸር የተባለ ነገር ደግሞ ሳያስጠነቅቁ ኸይር የተባለ ነገርን ደግሞ ሳይጠቁሙ አላለፉም። በዚህ ወቅት ላይ የተለያዩ ወንጀሎች ይፈጸማሉ። የተለያዩ ሽርክያት የሆኑ ተግባራቶች ይፈጸማሉ፣ ይከናወናሉ። ከነዚህ በላይ ደግሞ በጣም የከፋ የሆነ ደግሞ የወንጀሎች ጣራ የወንጀሎች ጥግ ደግሞ ቢድዓ ነው። ሰዎች ዘንድ ማህበረሰብ ዘንድ ቢድዓ እስካለ ድረስ ሱና ሊነግስ አይችልም። ማህበረሰብ ሊስተካከል አይችልም። ነቢዩ ዓለይሂ ሰላቱ ሰላም በተደጋጋሚ ፈኢነ ኸይረል ከላሚ ከላሙላህ ወኸይረል ሀዲ ሀዲ ሙሐመድን ሰለላሁ ዐለይሂ ወሰለም ወሸረል ኡሙሪ ሙሕደሳቱሃ ወኩለ ሙሕደሰቲን ቢድዓ ወኩለ ቢድዓቲን ደላላ ወኩለ ደላለቲን ፊናር። ሁልጊዜ ኹጥባ ላይ በቆሙ ቁጥር የሚገስጹት የሚናገሩት የኹጥባ መግቢያ ንግግራቸው ነው። ከንግግሮች ሁላ ያማረው የተዋበው ንግግር የአላህ ሱብሓነሁ ወተዓላ ንግግር ነው። ከመጽሐፎች ሁላ ቆንጆ የሚባል መጽሐፍ ቁርአን ነው። ከመጥፎ ነገሮች ሁላ መጥፎ ነገር ደግሞ አሉ ምን አሉ? ቢድዓ ነው አሉ የአላህ መልእክተኛ። ቢድዓ ማለት ምን ማለት ነው? ቢድዓ ማለት በእስልምና ላይ በቁርአን ላይ በነብዩ ይዘውት በመጡት ህግ ላይ አዲስን ነገር መጨመር ፈጠራ ማምጣት ቢድዓ ይባላል። ይህንን ደግሞ እስልምና የሞላ ከሆነ እስልምና ምንም ያጓደለው ነገር የሌለ ነገር ከሆነ በእስልምና ስም አዲስ ነገር በእስልምና ላይ ማምጣት ማስቀጣት ብቻ አይደለም፣ ከነብዩ ጋር ያቆራርጣል። አላህ ጋር ነገ የሚጠብቀው ቅጣት በጣም ከባድ ነው። ትልቅ ወንጀል ነው። አላ ወኢነ እንግዲህ የሸሮችን ምንድነው ነቢያችን አለይሂ ሰላም ስለ ሸሮች ታላቅነት፣ ስለ ሸሮች ክፋት፣ ስለ ሸሮች መጥፎነት ሲያነሱ ቢድዓን አይተውም። ሱና የእሳቸውን ፈለግ መከተል፣ በእሳቸው መንገድ ላይ መጓዝ፣ የእሳቸውን አርአያ መሆን ሱና ነው። የሱና ተቃራኒ ቢድዓ ነው። የተውሂድ ተቃራኒ ሽርክ እንደሆነ ሁላ ማለት ነው። ለዚህ ነው የአላህ መልእክተኛ እያኩም ወየሁላችሁ አስጠነቅቃችኋለሁኝ ወሙሕደሳቲል ኡሙር አዳዲስ የሆኑ ነገሮችን መጤ የሆኑ ነገሮችን ከመስራት ወየሁላችሁ አስጠነቅቃችኋለሁኝ አሉ የአላህ መልእክተኛ። ፈኢነ ኩለ ቢድዓቲን ደላላ ፈኢነ ኩለ ሙሕደሰቲን ቢድዓ፣ አዳዲስ የሆኑ ነገሮች ሁላ ፈጠራ ናቸው። ሰዎች ከኪሳቸው ፈጥረው የሚያመጡት ነገር ማ አንዘለላሁ ቢሃ ሚን ሱልጣን፣ በዚህ ነገር ላይ ባመጣነው ነገር ላይ አላህ መብት ያልሰጠበት ነገር ያልፈቀደው ነገር ኢብተደኡሃ ወማ ከተብናሃ ዐለይህ፣ አዲስ ነገር አመጡ። የተሰጣቸውን ነገር ሰዎች ትተው አዲስ ነገርን ፈለጉ። ዛሬ ቢድዓን ስንሰራ አዳዲስ የሆኑ ነገሮችን በዲን ላይ ዲን አድርገን ልክ ነቢዩ እንደተናገሩ ቁርአን እንደተናገረ ሰሃቦች እንደሰሩት አድርገን አንዲትን ቢድዓ ወደ ሸሪዓው ስናስጠጋ ያለ እስከሚመስል ድረስ አሁን ላይ በጣም normal ሆኗል። ቢድዓ ተራ ነገር ሆኗል። በእኛ ሀያታችን ላይ ወላሂ ተራ የሚባል ነገር አይደለም፣ ያጠፋናል። ኡማውን የሚያጠፋ ከባድ አስጸያፊ የሆነ ተግባር ቢኖር ቢድዓ ነው። ሽርክ መነሻው እኮ ቢድዓ እኮ ነው። ሰዎች ወደ ሽርክ የሚገቡት አመጽ መነሻው ቢድዓ ነው።
ሰዎች አላህን ወደ ማመፅ የሚሄዱት መነሻቸው በዲን ላይ ያልታዘዙትን ነገር ሲፈጽሙት ነው። እኛ አሁን የታዘዝነውን ነገር እንደው ሰርተን ጨርሰን ነው ወደ አልታዘዝነው ነገር ውስጥ የምንገባው? የነቢዩን ዓለይሂ ሰላቱ ሰላም ፈለግ ብንከተል ኮቴ በኮቴ እንጨርሰዋለን? ተከትለን መንገዳቸውን እንደ ሩቡን የሩብ ሩቡን እንኳን ሄደናል። የእሳቸውን መንገድ በመከተል ላይ አብደላህ ብን ዑመር ረዲየላሁ ዐንሁ የታላቁ ሰሓባ የዑመር ብን ኸጣብ ልጅ አብደላህ ብን ዑመር የነቢዩን ዓለይሂ ሰላቱ ሰላም ሱናቸውን ፈለጋቸውን ኮቴ በኮቴ ከመከተሉ የተነሳ እሳቸው የበሉትን ይበላል፣ እሳቸው የቆሙበት ይቆማል፣ እሳቸው የተቀመጡበት ይቀመጣል። አንድ ወቅት ላይ ከእሳቸው ጋር አብረው ሲሄዱ ገለል ብለው ሽንታቸውን የሚሸኑበት ቦታ፣ በሌላ ቦታ ላይ ሲሄዱ ዝቅ ብለው ከፍ ረዘም ያሉ ስለሆነ የአላህ መልእክተኛ ዝቅ ብለው የሚሄዱበት ቦታ ላይ ያችን ቦታ ጠብቆ ነቢዩ ከሞቱ በኋላ በዚህ መንገድ እኮ የአላህ መልእክተኛ እዚህ ጋር እኮ ሸንተዋሉ ይሸናል። በዚህ መንገድ እኮ ሲያልፉ የአላህ መልእክተኛ ጎንበስ ብለው ነው ያለፉት። እሱ አጭር ነው፣ እንደው ቢዘል እንኳን አይደርሰውም እኮ እንኳን ዝቅ ብሎ። ግን እሳቸው እዚህ ቦታ ላይ ሲደርሱ ዝቅ ብለው ነው ያለፉትና እኔም ዝቅ ብዬ ነው ማልፈው ብሎ ያልፋል። የእሳቸውን አርአያ ኮቴ በኮቴ ይከታተል ነበረ። አለባበሱ፣ አመጋገቡ፣ ህይወቱ፣ ሁሉ ነገር። ሶሓበተል ኪራምም ልክ እንደዛው ነቢዩን ዓለይሂ ሰላም ሰሓቦች በጣም ይወዷቸዋል የሚለው ቃል አይገልጸውም። ወላሂ በጣም ይወዷቸዋል። ለሳቸው ያልከፈሉት መስዋዕትነት የለም። አቡበከር ሲዲቅ አተቅቱሉነ ረጁለን አን የቁለ ረቢ አላህ፣ ነቢዩን የሆነ ሰዓት ላይ ሲያሰቃዩቸው አየና ጌታዬ አላህ ነው ብሎ ለተናገረ ሰው ዱላ ነው እንዴ መልሱ፣ ልትገሉት ነው እንዴ በማለት ተከላከለላቸው። አቡበከርን የመቱት ምት፣ እሱ ላይ ያደረሱበት ውርጅብኝ ከዙሁር በፊት የመቱት መግሪብ አካባቢ ላይ ነው መንቃት የቻለው። እስከዛ ሰዓት ራሱን ስቷል። አፍንጫውና ፊቱ አይለይም ነበረ ፊቱ ከማበጡ የተነሳ። እንደዛ ሆኖ ግን የአላህ መልእክተኛ ገደሉት ይሁን ብለው እሳቸው አሳስቧቸዋል። እሱ ደግሞ ገደሏቸው ይሁን እያለ እሱ ደግሞ አሳስቦታል። እና ትንሽ ሲያገግም ምግብ ቀኑ ሙሉ አልበላምና ና ምግብ ብላ ብለው እናትና አባቱ ሲጠይቁት በፍጹም የነቢዩን ጤነኝነት የእሳቸውን ደህንነት ሳላይ ወላሂ አፌ ላይ ምግብ አልቀምስም አለ። ነቢዩን አሳዩኝ፣ የት ነው ያሉት የአላህ መልእክተኛ? ከዛ አባትየውም አቡ ቁሐፋ እሱ ነው ለዚህ ያበቃህ፣ አሁንም ነቢይ ትላለህ እንዴ? ያስደበደበ ለሱ ብለን እሱ ባመጣው ጣጣ ነው። እናትየውም በዚህ በኩል አቡበከርን ውርጅብኝ ሌላ እንደገና ተውት፣ አሁን ወላሂ ምግብ አልበላም ልሙት እንጂ የአላህ መልእክተኛን ፊታቸውን ካላየሁኝ ብሞት ነው የሚሻለኝ አለ። መጨረሻ ላይ እግሩ እየተጎተተ መቆም እንኳን አቅቶት በሁለት ሰው ተደግፎ ሲሄድ ወይም በአንድ ሰው ነቢዩን ፊት ለፊት አያቸው። እሳቸው እሱን ሲያዩት ፊታቸው ብርሃን ለበሰ። እሱ እሳቸውን ሲያይ በጣም ደስ አለ። ያ ረሱላላህ ደህና ኖት አላቸው። እሳቸውም አቡበከር ደህና ነህ አንተ አሉት። እርሶ ደህና ከሆኑማ እኔም ደህና ነኝ አላቸው። ምንም ደህና አልሆነም፣ ግን አላህ ጤና ሰጠው። የዛኔ ነቢዩን በማየቱ ብቻ ፍቅራቸው፣ ለነቢዩ የነበራቸው ታማኝነት፣ ለሳቸው የነበረው የሚከፍሉት መስዋዕትነት እዚህ ግባ ሊባል የሚችል አይደለም። በጣም ነበር የሚወዷቸው፣ በጣም ነበር የሚያከብሯቸው። አቡበከር እኮ ነቢዩ ውሃ ሲጠጡ አጠገባቸው ቆሞ አልሐምዱሊላህ ይላል፣ ይረካ ነበር። እሱ የእውነት እኮ ነው። ነቢዩ ለጠጡት እሱ ይረካ ነበረ ካለው ፍቅር የተነሳ። ዋሻ ላይ ተሰደው እነዚህ አሸባሪዎች ተብለው ነቢዩና አቡበከር እነሱን ይዞ የመጣ ሰው 100 ግመል ይሸለማል ተብሎ አፋልጉኝ አራቱም አቅጣጫ ሰው በተበተነበት ሰዓት ላይ እኮ አቡበከር ሲዲቅ ዋሻ ላይ ሆኖ የከፈለላቸው መስዋዕትነት ማን ይከፍለዋል? ያ ረሱላላህ ዝቅ በሉ፣ ያ ረሱላላህ እንደዚህ ሁኑ ዓለይሂ ሰላም ሰሉ ዐለ ነቢይ፣ እንዲህ በሉ እንዲህ በሉ ይጨንቀዋል። ቢፈለግ እሳቸው ዘና ፈታ ብለዋሉ። ማ ባሉከ ቢስነይኒ አላሁ ሳሊሱሁማ፣ ሁለት በሆኑ ሰዎች ምን አስጨነቀ? ሶስተኛቸው እኮ አላህ ነው። إذ يقول لصاحبه لا تحزن إن الله معنا።
እንግዲህ አላህ ከኛ ጋር ነው፣ እሳቸውን ሰላም ሆነዋሉ። እሱ ግድግዳ ይሸፍናል በቀዳዳ እንዳያዩኝ እያለ መጨረሻ ላይ የሚሸፍንበት አጥቶ አንድ ቀዳዳ አገኘ፣ በእግሩ ደፈናት ያችን ቀዳዳ። በዛች ቀዳዳ ደግሞ አላህ ሊፈትነው ፈልጎ ነቢዩ ታፋው ላይ ተኝተዋሉ። የሚፈለግ ሰው እንቅልፍ ይወስደዋል እንዴ? አላህ እጠብቃቸዋለሁ አላላቸውም ነቢዩ? ታፋው ላይ ተኝተዋሉ፣ እንቅልፋቸውን ወስዷቸዋል። እሱ በሸፈነበት እግሩ መቶ ጊንጥ ይነድፈዋል። ካለቀሰ እንባው እንደዚህ ይወርዳል። ከተንቀሳቀስኩኝ አለ ጊንጥ ነው የነደፈው። ከባድ ነው ሰውነቱ፣ መርዙ ሰውነቱ ላይ ሙሉ በሙሉ ተሰራጭቷል። ከተንቀሳቀስኩኝ ከእንቅልፋቸው ቀሰቅሳቸዋለሁ ነቢዩን ብዬ ፈራሁኝ አለ። ለመቻል ሞከርኩኝ አልቻልኩም፣ ከአቅሜ በላይ ሆነ አለ። ግን እንደምንም ራሴን አሸነፍኩኝና በቃ እምባዬን ግን መቆጣጠር አቃተኝ። እምባዬ ጠብ ብሎ የነቢዩ ጉንጭ ላይ ጠባለች። የዛኔ ቀዝቅዟቸው ቀና ብለው ሲያዩኝ እያለቀስኩ ነው። በሁለቱም አይኖቹ እምባ ያነባሉ። ደንግጠው ምን ሆነ ነው ብለው ሲጠይቁት ያ ረሱላላህ ለደኸትኒ አህያ ጊንጥ ወይም እባብ ነደፈኝ አለ። ለምን አልቀሰቀስከኝም? ከእንቅልፎት ላላቋርጦት ፈልጌ ነው አላቸው። ከዛ ተነሱና የአላህ መልክተኛ ሩቅያ አድርገውለት እግሩ ላይ ተፋ ተፋ አድርገው ከአለም የኩን ሆነ፣ ሰላም ሆነ። መስዋዕት መክፈል ማለት ይሄ ነው። ሁብ ማለት ይሄ ነው። ሙሐባ ማለት ይሄ ነው። ትክክለኛ ሙሐባ። ከአቡበከር ጋር ከመውጣታቸው በፊት ፍራሻቸው ላይ ዓሊይ ብን አቢ ጣሊብን አስተኝተውት ነው የወጡት። ይህ ቤት ተከቧል። ቁረይሾች ሊገሏቸው ሰይፍ ይዘው ነቢዩን ለመግደል ቤቱ ተከቧል። እዚህ ቤት ውስጥ በሩን ተሰብሮ ከገቡ የተኛውን ሰው ወይም ቤት ውስጥ ያለውን ሰው ሊገሉ ነው። ለዚህ መስዋዕት ማን ይከፍላል ሲባል አልይ እሺ አሉ። ማን ይሄን የሚያደርገው? ማን ይሄን ነገር የሚሰራው? ሑብ ማለት ትክክለኛ ፍቅር ማለት ይህ ነው። ቁል ኢን ኩንቱም ቱሒቡነ አላህ ፈተቢዑኒ፣ እውነት አላህን የምትወዱ ከሆነ እኔን ተከተሉኝ። አላህን የመውደድ አይደለም ነቢዩን ይቅርና ዓለይሂ ሰላም አላህን የመውደድ አንዱ ምልክት የእሳቸውን መንገድ ኮቴ በኮቴ መከተል ነው። ነቢዩ ሌላ መንገድ ላይ ነው ያሉት፣ እኔ ያለሁት ሌላ መንገድ ላይ ነው። በመዝለልና በመጨፈር ድቤ በመቀጥቀጥ ውዴታ ይገኛል? ይሄ አሁን የነገርኳችሁ አቡበከር ሲዲቅ ለነቢያችን ዓለይሂ ሰላቱ ሰላም ክብር የተወለዱበት ቀን ነው ተብሎ ነገ ለሚከበረው እንግዲህ ለዛ ቀን ተብሎ አንድ ቀን መውሊድ ብሎ ተቀምጦ አያውቅም። አሁን ሰዎች ይቀጣጥፉባቸዋል እንጂ አሁን ሰዎች በእነዚህ ሰዎች ላይ ይዋሻሉ እንጂ ነቢዩ ከሰሃቦች በላይ ከሌሎች ነቢያቶች በላይ አላህ ጋር እኮ በጣም ተወዳጅ ነቢይ ናቸው። በስማቸው አንድም ቀን ጠርቷቸው አያውቅም እኮ አላህ እኮ አንድ ቀን ቁርአን ላይ ያ ሙሐመድ የሚል በሐርፍ ኒዳ የተጠሩበት ቦታ የለም። ያ ሙሳ፣ ያ ዒሳ፣ ያ የሕያ፣ ያ ዘከርያ፣ ያ አደም እያለ አላህ ይጣራል። ነቢዩን አንድም ቀን ያ አዩሀል ሙደሲር፣ ያ አዩሀል ሙዘሚል፣ ያ አዩሀ ነቢዩ እያለ አላህ ይጠራቸዋል። አንድ ቀን በስማቸው ጠርቷቸው አያውቅም። ታዲያ አላህ ለምን መውሊዳቸውን ቁርአን ላይ ለምን ዘለለው? አላህ የእሳቸው የተወለዱበትን ቀን እንደ ዒደል አድሃና እንደ ዒደል ፊጥር ለምን ህግ ተደርጎ አልተቀመጠም? መውሊድ በመጣ ቁጥር ወሃቢ ይንጫጫል ይላሉ አይደል? ለምንድን ነው ህዝቡ የሚንጫጫው? መውሊድ በመጣ ቁጥር ለምንድን ነው የምንባለው? ምክንያቱ ምንድን ነው? ዒድ በመጣ ቁጥር ይከበራል አይከበርም ለምን አንጨቃጨቅም? ዒደል አድሃ በመጣ ቁጥር ለምንድን ነው ይቻላል አይቻልም እንኳን አደረሳችሁ እንበል አንበል ይባላል እንዴ? ህግ ነዋ ተቀምጧል። ህግ ተደርጎ ቁርአን ላይ ህግ ተቀምጧል። ነቢዩ እንዴት እንደሰገዱ፣ ዒዱን እንዴት እንዳሳለፉት፣ እርድን እንዴት እንደፈጸሙ፣ ኡመቶቻቸውን እንዴት በዒዱ ላይ በምን መልኩ ዒዱን ማሳለፍ እንዳለብን ሁሉ ነገር ተቀምጧል ሸሪዓው ላይ። ሸሪዓው ብይን የሰጠው ነገር ላይ ህግ አድርጎ ያስቀመጠው ነገር ላይ ኡማው አይከፋፈልም፣ አይለያይም። እንደዛ የሚወዳቸው ነቢይ ያላከበሩት አንተ ማን ሆነህ ነው መውሊዳቸው የምታከብረው? ነቢዩ ራሳቸውን ይወዳሉ። ሰው ሆኖ ራሱ የማይወድ ሰው የለም። እኔ የተወለድኩበት ቀን ነው፣ ይህን ቀን አከብረዋለሁኝ። በዚህ ቀን ላይ መጨፈር አለብን፣ በዚህ ቀን ላይ ሰደቃ ማውጣት አለብን፣ በዚህ ቀን ላይ እንዲህ ማድረግ አለብን ብለው አንድ ቀን የአላህ መልእክተኛ ተናግረው አያውቁም። አለይኩም አሉ የአላህ መልእክተኛ፣ አደራችሁን ቢሱነቲ የኔን ፈለግ በመከተል ላይ አደራችሁን፣ ሌላ መንገድ አትከተሉ፣ አዲስ ፈጠራ አታምጡ፣ እኔ የመጣሁበትን መንገድ ብቻ ይዛችሁ ሂዱ።
وأن هذا صراطي مستقيما فاتبعوه፣ ይሄ ቀጥ ያለው መንገዴ ነውና ተከተሉት። ولا تتبعوا السبل፣ መንገዶችን አትከተሉ። فتفرق بكم عن سبيله፣ ከዛ መንገድ ላይ ትለያያላችሁ። ሙስሊሞች እንዳይለያዩ ከተፈለገ የነቢዩ መንገድ ላይ ይዞ ብቻ መሄድ ከሆነ አሱና ሱና ማለት አሱነቱ ሰዎችን አንድ የሚያደርገው አንተ መንገዴ የነቢዩ መንገድ ነው ብለህ ከሄድክ የሰሃቦች መንገድ ላይ ትደርሳለህ። ዓላማችን ግባችንም ደግሞ እነሱ በሄዱበት መንገድ መሄድ ነው አይደል እንዴ? ይሄን ከዛስ በኋላ ሱና የሚባለው ነገር ከነዚህ ከአራት ነገር የዘለለ ነገር ከሆነ ማንም ይበለው ማንም ቢድዓ ነው። ማንም ይበለው ማንም ውግዝ ነው። ነቢዩ የሰሩት መሆን አለበት። እሳቸው የሰሩት ብቻ አይ ሳይሰሩት ደግሞ የተናገሩት ያዘዙት መሆን አለበት። ሁለተኛ እሳቸው አልሰሩትም ግን እንዲሰራ አዘዋሉ። የአሹራ ዘጠነኛውን ቀን ጾሙና ማነው አስረኛውን ቀን ጾሙና በቂቱ አሉ አይደለ? የሚቀጥለው ዓመት አላህ ካቆየኝ ዘጠነኛውን ቀን እጨምራለሁ አሉ። ዘጠነኛውን ቀን አሁን እኛ እንጾማለን አይደል? ሱና ነው። ነቢዩ አልጾሙትም ግን ሱና ነው። ባይሰሩትም እንዲሰራ አዘዋሉ። ጹሙ ብለዋሉ፣ ጹሙ ብለዋሉ፣ አዘዋሉ። ስለዚህ እንጾማለን ባይሰሩትም። ሶስተኛ እሳቸው አልሰሩትም፣ ስሩ ብለውም አላዘዙትም። ሰሃቦች ሲሰሩ አይተው ዝም ብለዋል። ይህም ሱና ነው። ቢላል ኢብኑ ረባህ ሁለት ረካዓ ከሰላት በኋላ ከውዱ በኋላ ሁለት ረካዓ ሰላት የጀመረው ቢላል ነው። ሲሰግድ አዩት አላዩትም? ጠይቋቸዋል ወይ አልጠየቃቸውም? ግን በምን አወቁ? ነቢያችን አለይሂ ሰላም የጫማ ኮቴ ጀነት ውስጥ ቀድሞኝ የሰማሁት ቢላል ምንድነው የምትሰራው ብለው ሲጠይቁት ያ ረሱላላህ የተለየ ስራ የለኝም፣ ምንም ነገር የለም እኔ ጋር አዲስ ነገር ምን ይሆናል አስታውስ፣ ሁለት ረካ እሰግዳለሁ ውዱ ካደረኩ በኋላ እሱ ከሆነ ምናልባት አላቸው። ወላሂ እሱ ነው አላቸው አሉት የአላህ መልክተኛ። አረጋገጡ። ሐራም ቢሆን ኖሮ ቢላል እንዴት ይህን ነገር ትፈጽማለህ፣ አዲስ ነገር እንዴት ታመጣ ብለው ይከለክሉት ነበር። ስለዚህ ኢቅራር ይባላል ይሄ ሶስተኛው ማ ፈዐለሁ ወማ አመረሁ ወማ አቀረሁ፣ የሰሩት እንዲሰራ ያዘዙትና ሲሰራ አይተው ዝም ያሉት ሶስቱ። ከዛስ አራተኛው عليكم بسنتي وسنة الخلفاء الراشدين المهديين عضوا عليها بالنواجذ፣ የኔን ሱና አደራ ካሉ በኋላ ከኔ በኋላ የሚመጡ ምትኮቼን የኔ ምትኮች ኹለፋኡ ራሺዲን የእነሱን አደራ መንገዳቸውን ያዙ፣ መንገዳቸውን አጥብቃችሁ ያዙ። አቡበክር፣ ዑመር፣ ዑስማን፣ ዓሊ የሚሰሩትን መንገድ እንይዛለን። ጁማ ጁማ ቀን ሁለት አዛን የለም፣ በዑስማን ጊዜ የተጀመረ ነው። ቁርአን ላይ ሐርፍ የለም ይለዋል። አሁን ለመውሊድ ማስረጃ የሚያቀርቡት ቁርአን ላይ ነጠብጣብ ሐርፍ የለም፣ ፈታ ከስራ ደማ የለም፣ ነሕው ሰርፍ የለም። ኬት መጣ? ተጅዊድ የሚባለው ህግ ኬት መጣ? በማን ጊዜ መጣ? በዓሊ ብን አቢ ጣሊብ ጊዜ። አንድ ሰው ቁርአን ሲቀራ አይቶት በራአቱ ሚነላሂ ወረሱሊሂ ወሩሱሊሂ ብሎ አጣሞ ሲቀራ አየና ይሄማ አነባነብ ሰዎች እንዲማሩ የሆነ grammar ወይም የትምህርት አሰጣጥ መኖር አለበት ብሎ ነሕው ሰርፎ የተጀመረው በዛ ምክንያት ነው። የእነሱን መንገድ አደራችሁን እንደውም በክራንቻ ጥርሳችሁ አጥብቃችሁ ያዙ አሉ የአላህ መልክተኛ፣ እንዳትለቁት። ከነዚህ በኋላ አራቱ ኸሊፋዎች አስቡት። አሁን አንድ ነገር መውሊድ በነቢይ አላህ ካላዘዘው፣ መውሊድን ነቢዩ ዓለይሂ ሰላቱ ሰላም ካልሰሩት፣ መውሊድን ሰሃቦች ካላከበሩት ካልተገበሩት፣ መውሊድን አራቱ ኸሊፋዎች ብቻ አይደሉም በጀነት የተበሰሩት 10ሩ ሰሃቦች ካልሰሩት፣ 10 ሰዎች ቁጭ ብለው ሰሃቦች discuss እያደረጉ ጅብሪል መጣና እነዚህ አስሮቹም የጀነት ናቸው አላቸው። ምርጥ ትውልዶች እነሱም አያውቁትም። ተውት እሺ፣ እነዚህ ጋር መጣን። ከዛ ምን አሉ? خير القرون قرني ثم الذين يلونهم ثم الذين يلونهم ثم الذين يلونهم አሉ። ሶስተኛው እንደውም ሸካለሁ። ምርጥ ትውልድ ማለት ምርጥ ክፍለ ዘመን ማለት እኔና ሰሃቦች ዛሬ ያለንበት ክፍለ ዘመን ነው አሉ። ከኛ በኋላ አንድ ክፍለ ዘመን 100 ዓመት ነው አይደል? ከኛ በኋላ ደግሞ የሚከተለው ሁለተኛው generation ነው አሉ። ከ100 ዓመት በኋላ ሁለተኛው 100 ዓመት ላይ ያሉ፣ ከነሱ በኋላ ደግሞ አሁን ምርጦች የሚባሉት ሶስተኛው መቶ ላይ የሚገኙ ናቸው። ከዛ በኋላማ ሰዎች ይመጣሉ አሉ የአላህ መልክተኛ። የቁሉነ ማ ላ ይፍዐሉን፣ ሁሌ የሚናገሩ ግን አይሰሩም፣ ተግባር የላቸውም። የማይተገብሩትን የማይሰሩትን የሚናገሩ ወረኛ ሰዎች ይፈጠራሉ አሉ የአላህ መልክተኛ። ወየፍዐሉነ ማ ላ ዩእመሩን አሉ፣ ይሰራሉ ያልታዘዙትን ደግሞ አሉ። ይኸው ዛሬ ያልታዘዝነውን አይደል የምንሰራው? ማን አዘዘን? ማ አንዘለ ላሁ ቢሃ ሚን ሱልጣን። አላህ ህግ አድርጎ መብት አድርጎ ያልሰጠህን ነገር ነገ የቂያማ ቀን አላህ ቢጠይቅ ከየት አመጣው ትላለህ። አደናጋሪ ኡስታዝ ተብዬዎች አሉ። ይመጣልሃል። መውሊድን እኮ አላህ አክብሩ ብሎናል ይልሃል። በፊት እኮ እንደዚህ አይነት ድፍረት እኮ አልነበረም ነበር እንዴ? በፊት እኔ መውሊድ አክብሬያለሁ፣ ድብልቅ አድርጌ ጨፍሬያለሁ። በቃ ሀቅ መሆኑ ሲነገረኝ ደግሞ ወጥቻለሁ። ሙጭኝ የሚባል ነገር የለም በሸሪዓ ላይ። ወንጀል ላይ ልትሆን ትችላለህ። ሐቁ ሲነገር ወቁል ጃአ አልሐቁ ወዘሀቀ አልባጢል። ሐቅ ሲመጣ ባጢል ቦታውን መልቀቅ አለበት። ሱና ሲመጣ ቢድዓው ቦታ መልቀቅ አለበት። ተውሂዱ ሲመጣ ሽርክ ቦታውን መልቀቅ አለበት። እኛ ያለንበትን ነገር ኢና ወጀድና አባአና፣ እኛ አባቶቻችን ሲሰሩ አይተናል። የኔ ሸኽ ሰርቶታል፣ የኔ ሸኽ ይሄን አዞኛል፣ በፍጹም አልላቀቅም፣ ከተላቀቁ ወገብ ይላቀቅ። እንዲህ የሚባል ነገር ሸሪዓ ላይ የለም፣ የለም፣ አይቻልም። እነ ሸኽ እንትና እነ ሸኽ እንትና አክብሮት ሊሆን ይችላል፣ ያክብሩት። ግን ሐቁት ሲነገር በአንተና በእኔ መካከል መውሊድ ይከበራሉ፣ አይ መውሊድ ቢድዓ ነው፣ መውሊድ አይቻልም፣ ይቻላል በሚለው እንኻለፋለን። አይ እንዴ ኺላፍ ሲመጣ ምንድነው መፍትሄው? ምንድነው መፍትሄው? ቁርአንና ሐዲስ ህግ ተቀምጦልናል። ዳኛ አለን እኮ። فإن تنازعتم في شيء فردوه إلى الله والرسول። እውነት إن كنتم تؤمنون بالله واليوم الآخر፣ እውነት በአላህና በመጨረሻው ቀን የምታምኑ ከሆነ አንድ ነገር አላስማማም ካላችሁ በመካከላችሁ ላይ ኺላፍ ከተፈጠረ እስቲ ቁርአኑ ምን ይላል በሉ። ኺላፍ ከተፈጠረ እስቲ ሐዲሱ ምን ይላል በሉ። እኔዋ ሚዛን እናድርገው። ቁርአን ላይ እንፈልገው የለም፣ ሐዲስ ላይ እንፈልገው የለም። በፊት የማይዳፈሩ ሰዎች ቁርአን ላይ አለ ለማለት እንደሌለ ያውቃሉ። ወላሂ ቢላህ ያውቁታል፣ ያውቁታል። መውሊድ እኮ ይልሃል አፉን ሞልቶ ቁርአን ላይ እኮ አላህ ሱብሓነሁ ወተዓላ ነግሮናል ይልሃል። የዛኔ እነ ሰሃቦች እነ አቡበከር ሲዲቅ አልተገነዘቡትም፣ ይሄንን አልተረዱትም። ምን ላይ ነው ያለው? ምን ላይ ነው ቁርአን ላይ ስለ መውሊድ የተናገረው? ቁል ቢፈድሊላሂ ወቢረሕመቲሂ ፈቢዛሊከ ፈልየፍረሁ ሁወ ኸይሩ ሚማ የጅመዑን። ቁል ቢፈድሊላህ በአላህ ችሮታ፣ ወቢረሕመቲሂ በአላህ እዝነት፣ ረሕመት የተባሉት ነቢዩ ናቸው። ነቢዩ ረሕማ ተብለዋሉና ፈቢዛሊከ በዚህ ፈልየፍረሁ ይደሰቱ ብሏልና እንጨፍራለን እንደልቃለን ይልሃል። ወላሂ ደሊልና ኢስቲድላል ይለያያሉ። መረጃና ማስረጃ ይለያያሉ። ቁርአን ላይማ ለእንደዚህ አይነት ማስረጃዎችን የምንሰበስብ ከሆነማ ሸይጣንን ማስረጃ አለው በ confidence። ሰላት ወየውላችሁ ሰላት እንዳሰግዱ ለምን አላህ እንዳሰግዱ ብሏል። የት ነው ያለው? فويل للمصلين ወየውላቸው ለሰጋጆች ብሎ አላህ እየዛተ ነው። ከዚህ ሰዓት ጀምሮ ሰላት አቁም ይልሃል። ማስረጃ ይኸው ቁርአን ያመጣልሃል። ከዛ በኋላ ያለውን አያ ሰበበ ንዙል አለው ቁርአን። ማንም ሰው እንደፈለገ መጥቶ የሚጨማለቅበት አይደለም ቁርአን ማለት። من قال في القرآن برأيه ቁርአንን ይዞ ስሜቱን ተከትሎ ዝም ብሎ በስሜቱ ዝም ብሎ እንዲህ ሊሆን ይችላል ብሎ ተፍሲር ያስቀመጠ የሆነ ሰው فليتبوأ مقعده من النار መቀመጫውን የራሱን መቀመጫ ጀሃነም እያመቻቸ ነው አሉ ነቢዩ ዓለይሂ ሰላቱ ሰላም። እኛ ወላሂ የሚሸወድ ትውልድ አይደለም። በዚህ ዘመን ላይ ማንንም ሰው እንደፈለግ የምትረግጥበት እንደፈለግ ተከታይ ይዘህ የምትሄድበት ዘመን አይደለም።
صلاة العشاء.
ማንም ሰው ማስረጃ የሚፈልግበት ዘመን ላይ ነው ያለ ነው። ማስረጃው መቼ ወረደ? ቁርአኑ እንዴት ወረደ? በማን ላይ ወረደ ቁርአኑ? በነቢዩ መደሰት ቢሆን ታዲያ በነቢዩ መደሰት ማለት መውሊዳቸውን አውጡ ማለት ነው። ዝም ብሎ እኮ አዋሙ ዝም ብሎ ማክበር እኮ ይሻላል እኮ በነቢዩ ወደ አላህ ቅጥፈት ከመቅጠፍ ዝም ብሎ ማክበር ይሻላል። ከዛ ይመጣል መውሊድን ነቢዩ ዓለይሂ ሰላም ራሳቸው ይላል። አፉ ላይ እንዴት እንደሚወጣለት ራሱ ንግግሩ ወላሂ በላ አለመውረዱ ራሱ ነቢዩ ራሳቸው አክብረዋሉ ይልሃል። በምን አከበሩት ነቢዩ? ሰኞ ሰኞ ቀን ጾመዋሉ። እሺ ሰኞ ቀን ተጾሟል። አሁን ትልቁ ጥያቄ ይሄ ነው አይደል? ሰኞ ቀን በመጾም ለምን ትጾማለህ ሲሏቸው የዛሬ ቀን ሰኞ ቀን አላህ የላከኝ ወህይ የወረደልኝ የተወለድኩበት ቀን ነው። ስለዚህ አላህን እንደገና ስራዎቼ ደግሞ መልካም ስራዎች ወደ አላህ ጋር ከፍ የሚልበት ቀን ነው። ለዚህ ስል ሰኞን ቀን ጾማለሁኝ አሉ። ከዚህ ውስጥ አንዱ የተወለድኩበትን የምትለዋን መዛው አወጧት። እንስማማ በዚህ ነገ ነው መውሊድ አይደል? ነገ ነው ከነገ ወዲያ ነው እ ነገ ነው፣ ነገ ነው። ካላንደሩን ተውት፣ ውሸታ ነው። ካላንደሩ ዋሃቢ ስለሆነ እኮ ነው ሊያዛባ ፈልጎ ነው። ነገ ነው። ነገ 12 ነው። እጾማለሁ ብትል እሁድ ቀን ጾም የለም። የዕለት ሁለት የሚባል ጾም የለም። ትጾማለህ። ሰኞ ሰኞ ቀን ጾም እስቲ የነብዩ ውዴታ ካለብህ ይኸው ሰኞ ቀን ጾምና መውሊዳቸውን አወጣውላቸው በል፣ ይመችህ አድርገው። አስለን እኮ ነብዩ የተወለዱት ወሩ ላይ እኮ ራሱ ኺላፍ አለው እኮ። ወሩ ላይ ሰፈር ላይ ነው የተወለዱት የሚሉ ዑለሞች አሉ። ረቢዕ አልአወል ላይ ነው፣ ረቢዕ አሳኒ ላይ ነው የተወለዱት የሚሉ ሰዎች አሉ። ረጀብ ላይ ነው የተወለዱት የሚሉ ዑለሞች አሉ። ከዛ ወሩን ወተን ደግሞ ቀኑ ላይ ስናይ ደግሞ ቀኑ 12 ነው፣ 9 ነው፣ 10 ነው፣ 8 ነው። ኺላፍ አለ በዑለሞች መካከል። የቱን ይዘህ ታከብረዋለህ? እርግጠኛ ዑለሞች ሁሉም ዑለሞች የተስማሙበት ዑለማው ሰለፍ ወልኸለፍ የተስማሙበት የነገው ቀን ነብዩ የሞቱበት ቀን ነው። የምናዝንበት አንገታችንን የምንደፋበት ረቢዑል አወል 12ኛው ቀን ነብዩ በመሞታቸው ሁሉም ዑለማ ይስማማል። ሁሉም ዑለማ ኬት ታመጣዋለሽ? ቅድም የጠቀስኩላችሁ የነበረው እነዚህ 10ሩ ሰሃቦች ካላከበሩት ከዛ ከኔ ምርጥ ዘመን ያሉት 100 ከዛ 100 ከዛ 100 አይደለም። እነዚህን ስናያቸው ከአቡበክር ጀምሮ እስከ ኢማሙ ነሳኢ ድረስ፣ ኢማሙ ነሳኢ ማለት ኩቱቡ ሲታ ካዘጋጁት ስድስቶች ውስጥ አንዱ ኢማሙ ነሳኢ ናቸው። ኢማሙ ነሳኢ የሞቱት በ303 ዓመት ላይ ነው። የነቢዩ ዓለይሂ ሰላም አደራ የእነዚህን ምርጥ ትውልዶችን መንገድ ተከተሉ ብለው አደራ ያሉት እስከ 300 ዓመት ድረስ ነው። እነዚህ 300 ዓመት ድረስ ያሉት ሰለፎች አንዳቸውም መውሊድን አክብረዋል የሚል መረጃም ማስረጃም የለም። አንድ እሱ። ሁለተኛ መውሊድ የተጀመረው በ361ኛ ዓመት ላይ ነው። ከነዚህ ከምርጥ ትውልዶች በኋላ ከነዚህ በኋላ ማን ያመጣው መውሊድን? አላህ አመጣው፣ ነብዩ አዘዙ፣ ሰሃቦች አቡበከር፣ ዑመር፣ ዑስማን አዘዙ፣ እና አይሻ ሰሩት አይደለም። አንድ አይሁድ የሆነ የሺዓ ተከታይ የሆነ ፋጢሚ ብሎ ራሱን የሚጠራ መሊክ ሙዘፈር የተባለ ሰው ነው መውሊድን የጀመረው። ሲጀምረው 6 መውሊድ ነበረ። አንዱ የራሱ መውሊድም አድርጎታል እኮ፣ የራሱ መውሊድ የራሱ ቀን እንዲከበርለት። አሁን የዑለማ መውሊድ የለም አለ አለ፣ የሼኾች መውሊድ አለ እኮ። መውሊድ አያልቅም እኮ፣ አመቱን ሙሉ እንትናቸውን ይጠልፋሉ በመውሊድ ስም። የነብዩ ብቻ እኮ አይደለም፣ አመቱን ሙሉ መውሊድ አለ። የእንትና ሸኽ መውሊድ፣ የእንትና ሸኽ የሞተውን መውሊድ ይወጣለታል፣ በህይወት ያለውን መውሊድ ይወጣለታል። እነዚህ መሊክ ሙዘፈር ያመጣው የሆነ ጣጣ እኛ ሙስሊም ለምንድን ነው ያመጣው? እሱ የዒሳ የኢየሱስ ልደት ይከበራል፣ ካፊሮች እሱን ያከብራሉ፣ ሙሐመድ ደግሞ የኛ ነብይ ደግሞ ሊከበርለት ይገባል የሚል የራሱን ኢጅቲሃድ ይዞ መጣ። ከዛ በኋላ ተቀበሉት። خالف تعرف፣ ሸርም ይዘና ጥሩ ነገርም ይዘና ተከታይ አታጣም። በኋላ እኮ ወደፊት እኮ ማን ይመጣል? መሲሁ ደጃል ይመጣል አይደል? ውሸታም እኮ እንደ መሲሁ ደጃል እኮ ውሸታም ቅጥፈታም ሰው እኮ የለም። ግን መሲሁ ደጃልን የሚከተለው ሰው የለም አለ። የሀገር ሰው ነው የሚከተለው። ስለዚህ ምንድነው ማስረጃ? አሁን አንዱ ወላሂ አፉን ሞልቶ ይሄንን ሲባል ሰለፎች ቢያከብሩት ባያከብሩት ምን አገባኝ አለ። ሰሃቦች አላከበሩትም፣ አከበሩት አላከበሩት ምን አገባኝ አለ። እኔ አከብረዋለሁኝ፣ ኢሽቅ አለብኝ፣ ሙሐባ አለብኝ። ጁማ አንድ ቀን ተሰብስበ ሰላት ሰግደ ማታቅ ሰው ጁማ አንድ ቀን ተሰብስበ መተህ ነው ኢሽቅ የምታወጣው። ዛሬ ላይ መስጊዶች በዚህ መልኩ ነብዩ በመካከላችን ቢኖሩ ቢያዩን፣ አንዋር መስጊድን ነብዩ ጁማ ቀን መጥተው ቢያዩት ምን ይሏሉ? ወላሂ እስቲ የቡና ደጋፊ የኳስ ደጋፊዎችና ያ መስጊድ እስቲ ልዩነቱን እስቲ ንገሩኝ። ኃይለኛ ዳንኪራ ነው ያለው፣ ኃይለኛ style በ style ነው የሚጨፈረው። አሁን ደግሞ ባንዲራም አምጥተዋሉ። ልክ እንደ ቡና ደጋፊ ባንዲራ አምጥተዋሉ አይደል? የነብዩ ስም ያለበትን ባንዲራ እሱን ያውለበልባል። እልህ አለ፣ ፉከራ አለ፣ ትዕቢት አለ። እልህ እኮ አይደለም ያዋጣል፣ ስሜት አይደለም ያዋጣል። ሐቅ ነው፣ ሐቅ ነው። መውሊድን ሳያከብር የትም ደረጃ ላይ የደረሰ አለ ብዬ አላስብም እኔ።
አብዛኛ 90% መውሊድን አክብሯል። ሐቅ ሲነገር ግን ይቆማል። ሐቅ ላይ መቆም ያልቻለ ሰው ወላሂ የመጨረሻ አደጋ ላይ ያለ ሰው ማለት እንደዚህ አይነት ሰው ነው። ይመጣል እነ ሸህ እንትና አክብረውት አሁን እነሱ ጥፋተኛ ናቸው ማለት ነው፣ እነሱ ጥመት ላይ ናቸው ማለት ነው ይላል። ሰው ነው እንዴ ለኛ ራእያችን? ሐቃቸውን ምንም ይንገሩ ምንም፣ ትላንትና የነገሩን ነገር ዛሬ ቢሽሩትም የምንከተላቸው ነቢዩን ብቻና ብቻ ነው። ሰዎችን አምጥተን በሐቅ እንመዝናቸዋለን እንጂ ሐቅን በሰዎች አንመዝን። ኢማሙ ማሊክ عليه رحمة الله የነቢዩ ቀብር ላይ ቆመው كلنا راد ومردود إلا صاحب هذا القبر አሉ። ሁላችንም ስናጠፋ እንመለሳለን፣ ሌሎች ሲያጠፉ እንመልሳለን። የዚህ ቀብር ባለቤት ሲቀር ማይሳሳቱት እሳቸው ብቻ ናቸው። ቀጥ ብለህ መንገዳቸው የምትከተል ወደፊት ወደ ግራ ሳታይ የነቢዩ መንገድ ብቻ ነው። ሌላው ዑለሞች በአጠቃላይ ሊሳሳቱ ይችላሉ፣ መንገድ ሊስቱ ይችላሉ። ይመጣል። አንዳንዱ ደግሞ ጥያቄ ይጠይቅሃል። አሁን ሸህ ማስረጃ ነው እንዴ? ማስረጃ ነው እንዴ ሸህ? አይደለም። መውሊድን እኮ የሚያከብሩ እኮ ትላልቅ እኮ ዑለሞች እኮ አሉ። ትላልቅ ዑለሞች አሉ። ማስረጃ ኖሯቸው አይደለም። የሚያከብሩበት የራሳቸው መንገድ አለ። አንተ ስላሉ ብቻ ማድረግ አይደለም። ምንድነው? قل هاتوا برهانكم إن كنتم صادقين። ማስረጃ ስጡኝ፣ ማስረጃ እፈልጋለሁ። ነገ አኼራህ ለምን ይበላሻል? ነገ ቀብርህን ለምን ታበላሻለህ? ነቢዩን መውደድ አዎ፣ መውሊድ የሚያወጣውም የማያወጣውም ነቢዩን ሊወድ ይችላል። የውዴታ ሚዛን ደግሞ አለ፣ መመዘኛ አለ። በዛ ሚዛን ላይ መውደቅ የለብንም። ሰዎችን አይደለም መከተል ያለብን፣ ሐቅን እንከተል። ሰዎችን በሐቅ እንመዝናቸው። አይ ኢብኑ ተይሚያ እኮ መውሊድን የሚያከብር ሰው ሸኻቸው የወሃብይ ሸኽ እኮ ራሱ መውሊድን የሚያከብሩ ሰዎች ምናልባት አላህ በዚህ ስራቸው ጀነት ሊያስገባቸው ይችላል እኮ ብሎ እሱ ራሱ ተናግሯል ይልሃል። አንደኛ ኢብኑ ተይሚያ የማንም ሰው ኢብኑ ተይሚያ ልክ እንደ ትላልቅ መሻይኾች በጣም የምንወደው በጣም የምናከብረው ጥሩ ነገሩ የምንከተለው ትልቅ ሸኽ ነው። ሙሐመድ ኢብኑ አብዱልወሃብ በጣም የምንወደው በጣም የምናከብረው ጥሩ መንገዱ የምንከተል ትልቅ ሸኽ ነው። ሌሎች ዑለሞችን እንደምናደርገው ማለት ነው። እነሱ ብለው ታው ኪታቡ ላይ ያለ ኢብኑ ተይሚያ ነው። ግን ማስረጃ ነው። ኢብኑ ተይሚያ ማለት ነብዩ እኮ አይደሉም። ማስረጃ ነው እንዴ? አይደለም። ቢሉትም ማስረጃ አይደለም። ማስረጃችን ቁርአንና ሐዲስ፣ ማስረጃችን የሰለፎች ንግግር፣ ማስረጃችን ሐቅና ሐቅ ብቻ ነው ሊሆን የሚገባው። ከዛ ውጪ ምንም ነገር የለም። አይ እኛ ይላሉ ደግሞ ሲመጡ እኛ መውሊድን እኮ ከከለከሏችሁ፣ ሶስተኛው ዙር የአንዋር መስጊድ ኮንሰርት ላይ ምን አለ አንዱ ኡስታዝ፣ ከከለከሏችሁ መውሊድን አንድ ጥያቄ ጠይቋቸው አለ። ሰምታችኋል መሰለኝ። በአንድ ሌሊት ላይ እነሱ መውሊድን እየከለከሉ በአንድ ሌሊት ላይ ተራዊህ ይሰግዳሉ፣ ከዛ ተሐጁድ ደግሞ ይጨምሩበታል ይላል። ደርሶናል መልእክቱ። መልእክቱን እንደሚሰማው ይሰማል። 100 ምናምን ሰዎች እየተከታተሉ መልእክቱ ቀጥታ ይደርሰዋል። ምንድነው መልእክቱ? ተራዊህ።